ከዚህ በፊት ሰፈር ውስጥ የሽቦ መኪና እየነዳን ነበር የምንንቀሳቀሰው። አሁን ግን በፈጠራ ባለሙያው ሺሃብ አማካኝነት መኪና ሰርተን መንቀሳቀስ ጀምረናል። ይህንን መኪና የሰራው የፈጠራ ባለሙያው ሺሃብ አጠገቤ ይገኛል። መኪናውን እንዴት እንደሰራው ከእሱ ጋር ቆይታ አድርገን የምንመለከት ይሆናል።
ሀሳቡ የመጣው ህፃን ሆኜ ነው። ህፃን ሆኜ ብዙ ጊዜ ቤት ውስጥ በኤሌክትሮኒክስ ስጫወት made in China፣ made in ምናምን የሚል ነበር የሚበዛው። ህፃን ሆኜ ለምን made in China ምናምን የሚሉትን እኛ አምርተን ኤክስፖርት አናደርግም የሚል አላማ ነበር። ስለ engineering ስለ ምናምን field የሚባል ሳላውቅ እንኳን ምን መሆን ትፈልጋለህ ስሉኝ made in China የሚሉ product ኦችን made in Ethiopia እንዲሉ ማድረግ እኔ ማምረት አላማ ነበረኝ። የዛኔ ኤሌክትሮኒክስና መኪኖች ዋና ነበሩ፣ እኔ ማውቃቸው ስለነበሩ ማለት ነው። ታይተን የጀመርኩት 2019 አካባቢ ነበር ዲዛይኑን። 2019 አካባቢ መጀመሪያ ዲዛይን ያደረኩት የኤሌክትሪክ car ነበር። Electric car design አድርጌ የኤሌክትሪክ car ለመጀመር ብዙም investor ኦችም ባለሀብቶችንም አነጋግሬ ነበር። ከዛ ወደ መጨረሻ አካባቢ 2020 እንደገባ ማለት ነው አንድ ባለሀብት አግኝቼ ነበር። ነገርኩት፣ ኢንቨስትመንት ይፈልጋል፣ ብዙ market opportunity ያለው ስለው አገራችን ውስጥ ብዙም feasible አይደለም የኤሌክትሪክ car አሉ። ከዛ በኋላ ተመልሼ ሌላ መኪና ዲዛይን ማድረግ ጀመርኩ። ብዙ ጊዜ እንደምታወቀው ሀገራችን ውስጥ ፈጠራ ይሰራል። በጣም ደስ የሚሉ የሚያበረታቱ ፈጠራዎች ይኖራሉ። ወደ real life አይገቡም። ምክንያቱም business plan፣ business model ኡ አይቀድምም ነበር። ለዛ ነው እኔም እሱን መከሩኝና ወደ business plan ገባው። Business model መስራት ጀመርኩ። ከዛ በጋስ የሚሰራ ከነሱ ውስጥም የ public transport መኪና ታይተን ሰራ ማለት ነው። መጀመሪያ business plan ሁሉንም ነገር ካሳያቸው በኋላ ቢዝነስ እንዳለ ያመኑ፣ market እንዳለም ብዙ ሰዎች አምነው ነበር። ግን መጀመሪያ ፈንድ የተደረገልኝ የ prototype ነበር። እስቲ ሁሉም ነገር ግልጽ ነው ይታያል፣ real life የሚሆን product ይምጣ ተብሎ ነበር። ከዛ በእነሱ ፋይናንስ እችን ታይተን ሰራው። Business plan ኡ ካለቀ በኋላ እችኛው manufacture ና assemble ለማድረግ 3 ወር ነው የፈጀብን። ከሁሉም component ኦች ውስጥ እኛ እያላመረት ነው የምንለው engine part ኡ ብቻ ነው። Engine part ሌላ ሀገር ነው የሚሰራው። Engine ኡ ከመጣ በኋላ body ውን እኛ ዲዛይን አድርገን በእኛ ዲዛይን እዚሁ manufacture እናደርጋለን። ሌላ ቻንሲው ነው፣ ሞተሮችንና motor part ኡ የሚሸከም ቻንሲውን እኛው ዲዛይን አድርገን እኛው እዚሁ manufacture እናደርጋለን። ቻንሲ የምንሰራበት ብረት ነው። ብረት ደግሞ ሀገራችን ውስጥ ይመረታል። ብዙ የብረት ፋብሪካዎች አሉ። ሁለተኛ body እኛ የምንጠቀመው ደግሞ ላሜራ፣ አልሙኒየም እና ፋይበር የምንለው ነው። በዋናነት ፋይበር ነው የምንጠቀመው። ፋይበርም ደግሞ ሀገራችን ውስጥ ይገኛል። ማይካም እንጠቀማለን። ዲዛይን ሳደርገው ልክ አስነችቼ እስከሚሄድ ድረስ የሆነ vision ይታያል። በጣም ደስ ይል ነበር። ልክ መኪናው እንደሰራች በጣም ደስ ብሎኛል። ከዛ በላይ ግን መኪናውን post አድርጌ social media ላይ ያለው የ feedback በጣም ደስ ይላል። እኛ ያላሰብናቸው problem ኦች እነሱ አስበው የነገሩን አሉ። ኢትዮጵያ ውስጥ የትራንስፖርት ችግር በጣም እንዳለ፣ ከትራንስፖርትን ባሻገር ለምሳሌ እንደ ሀዋሳና እንደ ባህር ዳር የጉብኝት city ነች። ብዙ ሰዎች ለጉብኝት ሲሄዱ ወይ ባጃጅ ምናምን ነው የሚሳፈሩት። ባጃጅ ነው common የሚታወቀው። እሷም ብዙ ሰው አይዝላቸውም በ team ሲሄዱ። እኛ ግን ያመረትነው መኪና እስከ ስምንት ሰው መያዝ ትችላለች። ይህም ከ social media ከተለያዩ ነገር feedback የወሰድነው ነው። ታይተን ማለት ታይተን የሳተርን ጨረቃ ነው። ሳተርን እንደምናባለው ደስ የሚል ፕላኔት ነው። ቀለበት ያለው በጣም ደስ ይላል። የእሱ ትልቁ ጨረቃ ታይተን ይባላል። ከዛ ነው ስል አንደኛው ያው logo simple መሆን አለበት፣ attractive መሆን አለበት። ቴስላና የታይተን ትንሽ የተቀራረበ ሁለቱም ከ T ነው ስለሚጀምሩ ነው። ሎጎ ግን zoom አድርገን ሁለቱን አንድ ላይ ብናያቸው በጣም ልዩነት አላቸው። ግን ከ distance እና አንዳንዴ ሊመሳሰል ይችላል። ታይተንን መጀመሪያ የሰራንበት ዋናኛ ምክንያት ሀገራችን ውስጥ ሶስት ትላልቅ problem አለ። አንደኛው የትራንስፖርት problem ነው። ሁለተኛ የ hard currency problem አለ። ሶስተኛ የስራ አጥነት problem አለ። እነዚህን ሶስቱን የያዘ ነው። እቺ ታይተን ወደ ገበያ ከወጣች ለስራ አጦች የስራ እድል ትፈጥራለች ብለን እንገምታለን። Final step ላይ ነን። Prototype ኡን ከሰራልን፣ ህዝቡን ከተቀበለን በ mass produce አድርገን ወደ market በትንሽ ጊዜ ውስጥ እንገባለን ብዬ ገምታለሁ።